ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ይህ ዋሜራ ነው። አድማጮቻችን፣ ተመልካቾቻችን እንደምን አላችሁ? የዛሬው የዋሜራ ዝግጅታችንን እንጀምራለን። በዛሬው ዝግጅታችን ትኩረታችን ድርድርና የአሜሪካ አምባሳደር መልእክት በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ ቀርቤያለሁ። በተለይም ያው በኢትዮጵያ ወቅታዊ ሁኔታ ኢትዮጵያ ውስጥ እየሆነ ባለው ጉዳይ የአሜሪካ አምባሳደር ኤርዊን ማሲንጋ ዛሬ ግንቦት 7 ቀን 2016 ዓ.ም በኢትዮጵያ ጉዳይ ላይ መግለጫ ሰጥተዋል። አምባሳደሩ በበርካታ ማህበረሰባዊ፣ ፖለቲካዊ፣ ኢኮኖሚያዊና ጠቅላላ በቃ ከደህንነት አንጻር ያሉ ጉዳዮች ዙሪያ ላይ ነው አንዳንድ ነጥቦችን ያስቀመጡት። በተለይም ደግሞ በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ ያለውን የሰላም እጦት ጉዳይ በጣም በእጅጉ እንዳሳሰባቸው የገለጹበት ሁኔታ ነው ያለው። አምባሳደሩ ወደ ሰጡት ንግግር ከመሄዴ በፊት፣ ወደ ዝርዝር አምባሳደሩ ወደ ተናገሩት ነገር ከመሄዴ በፊት አንዳንድ በትልቁ ሊሰመርባቸው የሚገቡ ነጥቦችን ማስቀመጥ እፈልጋለሁ። በተለይ ከፋኖ ጋር በተገናኘ አምባሳደሩ ስለ ፋኖም የተናገሩት ነገር አለ። ራሳቸውን ፋኖ ብሎ የሚጠሩ በሚል ማለት ነው የተናገሩት ነገር አለ እና ያንን በተመለከተ ዝርዝር ከመሄድ በፊት እንደው አድማጮችም ይህንን ፕሮግራም የሚከታተሉ በሙሉ ማወቅ አለባቸው። ያውቃሉ፣ ብዙዎቹ ያውቃሉ ብዬ አስባለሁ። ነገር ግን ምናልባት የመዘናጋት ነገር ካለ በትልቁ ሊሰመርበት ይገባል የምላቸውን ሁለት ነጥቦችን ማስቀመጥ እፈልጋለሁ። አንደኛ የፋኖ እንቅስቃሴ የውጭ ኃይላት የሚደግፉት አይደለም። ከውጭ ኃይላት የተጠነሰሰም አይደለም። እነ ግብፅ እና አረቦች ምናምን ኢትዮጵያን destabilize ለማድረግ በሚል ገንዘብ እየሰጡ ስፖንሰር እያደረጉ በውጭ ኃይሎች ግፊትና በውጭ ኃይሎች እንትን እየተደረገ ያለ እንቅስቃሴ አይደለም። የፋኖ እንቅስቃሴ የውጭ ኃይላት በጭራሽ የሚደግፉት አይደለም። ከውጭ ኃይላት የተጠነሰሰ አይደለም። የህዝብ ብሶት የወለደው፣ የተወሰኑ ውጭ ያሉ ኢትዮጵያውያን አዎ ድጋፍ ያደርጋሉ፣ ለፋኖ ድጋፍ ያደርጋሉ። ግን እነዚህ ኢትዮጵያውያን የህዝቡም አካል ናቸው። ከዛ ህዝብ የወጡ እንደመሆኑ መጠን፣ የህዝቡም አካል እንደመሆናቸው መጠን እነሱም አገር ቤት ካለው ህዝብ ጋር አጋር በመሆን የፋኖን እንቅስቃሴ ይደግፋሉ። እኛም ፋኖ ነን ብለው በተለያዩ የሀገራችን የዓለማችን ክፍልም እየተንቀሳቀሱ ያለበት ሁኔታ ነው ያለው። በአብዛኛው ግን የፋኖን እንቅስቃሴ ያቆመው፣ የተነሳውም ያቆመውም እዚህ ደረጃ ያደረሰውም ህዝብ ነው። ይሄ ሊታወቅ ይገባል። እና ፋኖዎች የታጠቁት አሜሪካኖች ወይም አረቦች፣ ዩናይትድ አረብ ኤሚሬትስ፣ ቱርክ የመሳሰሉት መሳሪያ ሰጥተዋቸው ሳይሆን በራሳቸው መሳሪያ መጀመሪያ በፊት የነበራቸውን መሳሪያ ይዘው ከዛም ደግሞ በሬያቸውን፣ ላማቸውን፣ ንብረታቸውን እየሸጡ የገዙት ከዛም ደግሞ የማረኩት እና ይሄ ሊታወቅ ይገባል። ይሄ አንደኛው ነጥብ ነው። ሁለተኛ ነጥብ አድማጮቻችን፣ ተመልካቾቻችን፣ ከዚህም የተነሳ አሜሪካኖችም ሆነ ምዕራባውያን በፋኖዎች ላይ ምንም አይነት ተጽዕኖ ማሳደር እንደማይችሉ በዚህ አጋጣሚ ለመግለጽ እወዳለሁ። Leverage የላቸውም። አሜሪካኖች በፋኖ ላይ leverage የለም። ለምን? በእነሱ የሚደገፍ አይደለም። በእነሱ እዚህ ደረጃ የደረሰ አይደለም። እነሱ እውቅና ሰጥተውት እዚህ ደረጃ የደረሰ አይደለም። እንደውም እስከ ቅርብ ጊዜ ድረስ ፋኖን እንደ ምናምንቴ ቆጥረው ምንም ለፋኖ ምንም ቦታ የማይሰጡ ነበር። ለህወሓት ትኩረት እንደሚሰጡት፣ ለህወሓት ቦታ እንደሚሰጡት ፋኖን ንቀውት የነበረ ስብስብ ነው። እና ያን ያህል አሜሪካኖች በፋኖች ላይ leverage እንደሌላቸው በዚህ አጋጣሚ ለመግለጽ እወዳለሁ። አሜሪካኖች አንድ ነገር ስላሉ፣ አሜሪካኖች ስለተናገሩ ፋኖዎች የህዝብን ፍላጎትና የህዝብን ደህንነት አሳልፈው ሰጥተው ለአሜሪካኖቹ ይታዘዛሉ የሚባል ነገር፣ እንደዚህ እንዲህ አይነት አስተሳሰብ ያላቸው ሰዎች ካላችሁ በጣም የዋሆች ናችሁ ማለት ነው። የዋሆች ነን ማለት ነው። እንዲህ አይነት አስተሳሰብ ያለን ሰዎች ካለን እና ማንም ይበል ምንም ይምጣ እየተደረገ ያለው የህልውና ትግል የቅንጦት ትግል አይደለም፣ ወይም ለፖለቲካ ተብሎ የሚደረግ ትግል፣ ለስልጣን ተብሎ የሚደረግ ትግል አይደለም። የህልውና ትግል ስለሆነ በህልውና ላይ ደግሞ አሜሪካኖች አሉ አላሉ ምንም የሚፈይደው ነገር የለም። እና በዚህ አጋጣሚ የአሜሪካኖች ንግግር ሌላ ሀያል ሀገር አንዷ እንደመሆኑ አሜሪካ of course አሜሪካኖች ለሚናገሩት ነገር ክብደት መስጠት ያስፈልጋል። ነገር ግን በፋኖ ደረጃ ያለው እንቅስቃሴ ግን ይሄ አሜሪካኖች እንደፈለጉ ሊጠመዘዙት የሚችሉት እንቅስቃሴ አይደለም። ሊያግዙ ይችላሉ። በተለይም የፋኖዎችን መሰረታዊ የሆነ legitimate የሆነ ፍትሃዊ የሆነ ጥያቄ ከግምት አስገብተው ነገሮች መስመር መስመር እንዲይዙ በተለይ ተጽዕኖ ሊፈጥሩባቸው የሚችሉትን ኃይላት መንግስትን፣ የብልጽግና መንግስትን፣ የአብይ አህመድ መንግስት ላይ leverage አላቸው። ገንዘብ አንሰጥም ካሉት ሳይወድ በግዱ አሜሪካኖች ያሉትን አብይ አህመድ ማድረግ ግዴታው ነው የሚሆነው። ስለዚህ ተጽዕኖ ያላቸው አብይ አህመድ ላይ ነው።
መንግስት ላይ ነው ተጽዕኖ ያላቸው። በ IMF በኩል፣ በ World Bank በኩል ተጽዕኖ ያላቸው። ለውጥ ማምጣት ከፈለጉ አሜሪካኖች እጃቸውን ኃይላቸውን መጠቀም ያለባቸው አራት ኪሎ ላይ እንጂ ፋኖ ላይ አይደለም። ፋኖ ላይ ምንም አይነት leverage፣ ምንም አይነት ተጽዕኖ በዚህ አጋጣሚ እንደሌላቸው መግለጽ እወዳለሁ። ይህን ስል ፋኖዎች ከአሜሪካኖች ጋር አይሰሩም፣ ከአሜሪካኖች ጋር አይነጋገሩም የሚል አይደለም። እንደውም በዚህ ረገድ የፋኖ አመራሮችም ከፍተኛ የሆነ የዲፕሎማሲ ስራ መስራት አለባቸው ብዬ ነው የማምነው። የውጭ ግንኙነት ስራ መስራት አለባቸው ብዬ ነው የማምነው። አሜሪካኖችንም ምዕራባውያንንም ሌሎች የተለያዩ መንግስታትንም ከጎናቸው የማሰለፍ ትልቅ የዲፕሎማሲ ስራ መስራት አለባቸው ብዬ ነው የማምነው። መዋጋት ብቻ በራሱ በቂ አይደለም። የ international relation የዲፕሎማሲ ስራ ፋኖች መስራት አለባቸው። በዚህ ጊዜ በዚህ ረገድ ብዙ ድክመቶች አሉ። ይህንን ድክመቶች ያስተካክላሉ፣ መስመር ያስይዛሉ ብዬ አምናለሁ። ግን ከሞላ ጎደል ግን ፋኖች በአሁኑ ጊዜ በአሜሪካንም በምዕራባውያንም ዘንድ የተከበሩት በዋናነት የሚያደርጉት ጦርነት የህልውና ጦርነት ስለሆነ፣ ህዝብ የደገፈው ጦርነት ስለሆነ፣ የህዝብ ጦርነት ስለሆነ፣ ህዝብ ደግሞ ምንጊዜም አሸናፊ ስለሆነ ሜዳ ላይ ያለው ሁኔታ በመቀየሩ ነው አሜሪካኖችም ሌሎችም ፋኖ እያሉ ስለ ፋኖ መናገር የጀመሩት። እና በዚህ አጋጣሚ አምባሳደሩም ፋኖ ራሳቸውን ፋኖ ብሎ የሚጠሩት ብሎ ፋኖ በሚል በመጥራት ለፋኖም በዚህ አጋጣሚ በቃለ መጠይቁ እውቅና መስጠቱ በራሱ የፋኖን ኃይልና የፋኖን ጥንካሬ የሚያሳይ ነው። አድማጮቻችን፣ ተመልካቾቻችን፣ ወደ አምባሳደሩ ንግግሩ በዝርዝር ስመጣ አምባሳደሩ አሁን ያለውን አሳሳቢና ወቅታዊ የኢትዮጵያ ሁኔታ በትክክል ነው ያቀረቡት የሚል እምነት አለኝ። አንዳንዶች ምናልባትም አንዳንድ አምባሳደሩ የተናገሩትን ነገር በመለጠጥ አምባሳደሩ ከፋኖ ላይ የአማራ ትግል ላይ ችግር እንዳላቸው አድርገው ለማቅረብ የሞከሩ ድንገት አንዳንዴ የውጭ ግንኙነት የውጭ ዲፕሎማሲ እውቀት የሌላቸው አንዳንድ ጋዜጠኞችና አንዳንድ የሚዲያ ሰዎች አሉ። እና አንዳንዴ አምባሳደሩ ተዋጉ፣ አምባሳደር ናቸው። እንደ አምባሳደር ደግሞ የ diplomatic የሆነ ንግግር ነው የሚናገሩት። ስለዚህ አምባሳደሩ የተናገሩትን ነገር እንዳለ ወስዶ እንዲህ ያሉ እንዲገቡ ተብሎ ትንሽ መስመር የለቀቀ አስተያየቶች ባይሰጡ ጥሩ ነው። ከሞላ ጎደል የአሜሪካ አምባሳደር በሰጡት ጋዜጣዊ መግለጫ የተናገሩት ነገር ከሞላ ጎደል ጥሩ ነገር ነው የሚል እምነት ነው ያለኝ። እኔ ሁሉ ነገር የተናገሩት ጥሩ ነው ማለት ሳይሆን ከሞላ ጎደል በትክክል ነው ያለውን ሁኔታ ያቀረቡት የሚል እምነት ነው ያለኝ። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ከ6 ዓመታት በፊት የቀድሞ እንግዲህ እስቲ ያለውን ሁኔታ ትንሽ ዘርዘር እናድርገው። እንግዲህ ከ6 ዓመት በፊት የቀድሞ ኦህዴድ አሁን የኦሮሞ ብልጽግናዎች ወደ ስልጣን ሲመጡ በአብዛኛው ማህበረሰብ ዘንድ ከፍተኛ ተቀባይነት አግኝቶ እንደነበረ ሁላችሁም የምታውቁት ነው። በተለይም ደግሞ የፍቅር፣ የመደመር፣ የአንድነት፣ የኢትዮጵያዊነት ፖለቲካ አቀንቃኝ እንደሆኑ በማሳየት በሀገሪቱም ያሉ የተለያየ የዘርና የጎሳ ቁርሾዎችን በማከም አብሮ በመያያዝ አገርን ወደፊት የማሳደግ ህልምና አጀንዳ ይዘው እንደመጡ ተደርጎ ነበር የሚቆጠረው። እንደዛ አድርገው ነበር ራሳቸውን ያቀረቡት። ምናልባት ባለሳሳት እንዳሁኖቹ የኦሮሞ ብልጽግና የኦሮሞ መሪዎች እንደነ ዶክተር አብይ በህዝብ ከፍተኛ ድጋፍ የተደረገለትና ያገኘ መንግስት እኔ በእኔ እድሜ አለ ብዬ ነው ያላምንም፣ አለ ብዬ ያህል በጣም ከፍተኛ የሆነ የህዝብ ድጋፍ ያገኘ መንግስት ነበረ፣ ብዙዎቻችሁ እንደምታውቁት። ሆኖም የኢትዮጵያ ትንሣኤ ያመጣሉ የተባሉት እነዚህ ከፍተኛ የህዝብ ድጋፍ ያገኙ የኦሮሞ ፖለቲከኞች ኢትዮጵያን የምድር ሲኦል ነው ያደረጓት። የምድር ሲኦል ነው ያደረጓት። በሶማሌ ክልል ጦርነት ተደርጓል። በአፋር ክልልና አዳይቱ እንደነ ገዳማይቱ የተባሉ ጦርነት አልቀዋል። በጌዶ ከ800 ሺህ የሚሆኑ ኢትዮጵያውያን በማንነታቸው ተፈናቅለዋል። በሲዳማ የሲዳማ ማህበረሰባት አልቀዋል። በወላይታዎች በአንድ ቤት ውስጥ ተቃጥለዋል። በቡራዮ እንደዚሁ ብዙዎች ብዙዎች መከራና ፍዳቸውን አይታየው። በመተከል ንጹሐን ዜጎች አማራ ተብለው አገው ተብለው ተጨፍጭፈዋል። ከ200 ከ300 በላይ እንደ በአንድ መቃብር ውስጥ በክሬን በጀርመን በአውሮፓ በቃ አይሁድ በናዚዎች ተገለው ሲቀበሩ እንደነበረው የዛን አይነት እንደዚህ በጅምላ በክሬን አስክሬን እየተነሳ ሲቀበር አይተናል። በመተከል በወለጋ ያለውን የዘር ማጥፋት ወንጀል እንደነ ቶሌ ቀበሌ በጅምላ አማራዎች በማንነታቸው ሲያልቁ አይተናል። ጃዋር ተከበብኩ ባለ ጊዜና ሃጫሉ በሞተ ጊዜ እንደዚሁ ነፍሰ ጡር ሴቶች ሲቀደዱ፣ ህፃናት በቤታቸው ውስጥ እና እናትና ህፃን በቤታቸው ውስጥ ሲቃጠሉ፣ ዜጎች ተገለው አስክሬናቸው ከዶቅዶቄ ጋር ታስሮ አማራ አማራ ነፍጠኛ ነፍጠኛ እየተባለ በጠራራ ሜዳ ፖሊስ እያየ ፖሊስ ነን የሚሉ ሰዎች እያዩ ሲጎተቱ እንደዚህ አይነት አሰቃቂ ሁኔታዎችን አድማጮቻችን፣ ተመልካቾቻችን አይተናል። ከዚህም ባለፈ ደግሞ የለየለት ጦርነት ደግሞ በኦሮሞ ክልል እንደነ ጉጂ እንደነ ወለጋ ባሉ አካባቢዎች በኦነግና በብልጽግና ሰዎች መካከል፣ በትግራይ ክልልም ደግሞ ከፍተኛ ደም መፋሰስ ነበረ። አሁን ደግሞ በዛ ላይ አሁን ደግሞ በአማራ ክልል እያየን ያለነውን እና ኢትዮጵያ በአሁኑ ጊዜ በቃ የደም መሬት አኬልዳማ የሆነች ያለችበት ሁኔታ ነው ያለው። እዚህ ሰላምና መረጋጋትን የኢትዮጵያን ትንሣኤ ያመጣል ተብሎ የተገመተ መንግስት፣ የኦሮሞ ብልጽግና መንግስት፣ የኦሮሙማ አራማጅ መንግስት ኢትዮጵያን ደም በደም እያደረገ፣ ለቅሶ በለቅሶ፣ ሰቆቃ በሰቆቃ እያደረገ ያለበት ሁኔታ ነው ያለው። ኢትዮጵያ በአሁኑ ጊዜ በእነ አብይ አህመድና በኦሮሞ ፖለቲከኞች የምድር ሲኦል የሆነችበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ይህንንም ነው አምባሳደሩ ለማሳየት የሞከሩት። ይህንንም ነው አምባሳደሩ ለማሳየት የሞከሩት። አምባሳደር ማሲንጋ ጦርነት ኢትዮጵያ ውስጥ ያለው ችግር መፈታት እንዳለበት ነው ያስቀመጡት። እና በተለይም ደግሞ አሁን ከጦርነቱ ጋር በተገናኘ አምባሳደሩ ጦርነት ኖረም አልኖረም ኢትዮጵያ ውስጥ የሆነ ያለው ነገር ከቁጥጥር ውጭ እንደሆነ passionately ነው የተናገሩት። እስቲ አምባሳደሩ የተናገሩትን አንዳንድ ንግግሮች እንስማ። እስቲ እናዳምጣቸው አምባሳደሩ።
And especially in times of war, times of conflict, human rights and human dignity of every man, woman, and child, regardless of ethnicity, regardless of religion or language, cannot be forgotten. The dignity of every human, and especially the safety of civilians, must be protected, especially in times of conflict. Thousands of Ethiopians paid the ultimate price 87 years ago because of their humanity was erased. Ethiopians know this much better than I do. Americans know this, the world knows this. Today, Ethiopia faces internal strife, and every country has a legitimate right to defend itself. But how a country defends itself reveals its character and will undoubtedly determine the course of future conflict and, more importantly, social cohesion today and going forward. Moreover, as armed actors continue to pursue political objectives through violence rather than dialogue, conditions remain ripe for abuse. Those conditions in which armed groups are attempting to achieve political aims through violence, and the government's actions to oppose those efforts, have an undeniable effect on political space. My country has experience with this. From the Civil War to World War I and World War II, my government has confronted these issues, balancing the need to protect human rights with the need to defend the state. So, with that experience, when we see reports that civilians across this country have been subject to extrajudicial killings, arbitrary detention, enforced disappearance, conflict-related sexual violence, and other abuses at the hands of a range of actors, we are deeply distressed, and those issues must be addressed with urgency and accountability, such as through a genuine, transparent transitional justice process.
ያ ትክክለኛ ነጥብ ነው አምባሳደሩ የተናገሩት። በጣም ያለውን ሁኔታ ነው በጣም ያስቀመጡት። በተለይም ደግሞ ጦርነትን ቢኖር ጦርነትን ሰበብ በማድረግ የሚደረግ የሰብአዊ መብት ጭፍጨፋ፣ የሰብአዊ መብት ቀውስ መቆም እንዳለበት ነው አምባሳደሩ የተናገሩት። የፈለገ ቋንቋ፣ ሃይማኖት፣ ዘር ይኑራቸው፣ በኢትዮጵያ ውስጥ ዜጎች መብታቸው መከበር አለበት፣ ክብራቸው መጠበቅ አለበት፣ dignity ያቸው መጠበቅ አለበት ብለው ነው ያሳሰቡት። የዜጎች በሰላም የመኖር መብታቸው፣ ደህንነታቸውን የማረጋገጥ ሁኔታ መረጋገጥ አለበት ብለው ነው የገለጹት። ኢትዮጵያ ውስጥ ዜጎች ደህንነታቸው እየተረጋገጠ አይደለም። ዜጎች በሰላም ወጥተው መግባት አይችሉም። ዜጎች ይገደላሉ። ዜጎች ይታሰራሉ። ኢትዮጵያ ውስጥ anarchy ነው ያለው። ኢትዮጵያ ውስጥ በጣም የሚያስጠላ፣ በጣም የሚያሳስብ፣ በጣም ጨለማ የሆነ ነገር ነው ያለው እና ይህንን ነገር ነው አምባሳደሩ በትክክል ያስቀመጡት። ደህንነታቸው መረጋገጥ አለበት ነው ያሉት። ነገር ግን በተጻራሪው ግን በኢትዮጵያ ውስጥ እየተፈጸመ ያለውን ሰቆቃ አንድ በአንድ ነው የዘረዘሩት። አንድ በአንድ ነው። Extrajudicial killing፣ ዜጎች ይረሸናሉ፣ ዜጎች ይታሰራሉ። በቃ ኢትዮጵያ ውስጥ እየሆነ ያለውን በቃ really የአረመኔነት ተግባር፣ የአውሬነት ተግባር፣ በዚህ በብልጽግና መንግስት እየተፈጸመ ያለውን የአረመኔነትና የአውሬነት፣ ለሰብአዊነት ክብር የማይሰጥ፣ ለሰው ልጆች ክብር ከመስጠት ይልቅ፣ ለሰው ልጅ dignity ከመስጠት ይልቅ ለተክል ለችግኝ ቦታ የሚሰጥ፣ ለሰው ህይወት ደንታ የሌለው፣ ዜጎች ቢሞቱ ቢያልቁ ቢገደሉ ለሰው ልጆች ደንታ የሌለው ፍጹም ኢሰብአዊና ፍጹም አረመኔያዊ የሆነ መንግስት እንደሆነ ነው ተዘዋዋሪ መንገድ አምባሳደሩ እየገለጹ ያሉት፣ በትክክል እየገለጹ ያሉት። አንድ እዚህ ጋር አምባሳደሩ የተናገሩት ነገር የታጠቁ ኃይሎች የፖለቲካ ችግርን በአመፅ ሳይሆን በንግግር መፍታት እንዳለባቸው ጠቅሰዋል። የታጠቁ ኃይሎች ላሏቸውም መልእክት አስተላልፈዋል። እንደዚሁም ደግሞ አስተዳድራለሁ ለሚለው መንግስትም ያሉት ችግሮች በጉልበትና በጠመንጃ ሳይሆን ሰላማዊ በሆነ መንገድ እንዲፈታ፣ ያሉትን ነገሮች እንዲያስተካክልም አምባሳደሩ ጥሪ አቅርበዋል። አድማጮቻችን፣ ተመልካቾቻችን፣ እና አምባሳደሩ ይሄ የተናገሩት ነገር በመርህ ደረጃ ትክክል ነው። ዜጎች ያሉ ችግሮችን፣ ያሉ ልዩነቶችን ሰላማዊ በሆነ መንገድ፣ ዴሞክራሲያዊ በሆነ መንገድ፣ በሰለጠነ መንገድ፣ በመቻቻል፣ ሰጥቶ በመቀበል መርህ ችግሮችን መፍታት በጣም አስፈላጊ ነው። ጦርነት አያዋጣም። ነገሮችን ወደ አላስፈላጊ ግጭት፣ ወደ አላስፈላጊ ቀውስ መውሰድ ተገቢ አይደለም። ይህንንም መናገራቸው እንደ አንድ አምባሳደር መናገር ያለባቸው ነገር ነው። እንደ ብዙዎቻችን በለው ግደለው ጦርነት ቀጥል ብለው አምባሳደሩ ሊናገሩ አይችሉም። አምባሳደሩ ዲፕሎማት እንደመሆናቸው በቃ ማለት ያለባቸው ችግሮች በሰላም ይፈቱ፣ በውይይት ይፈቱ፣ በንግግር ይፈቱ ነው ማለት ያለባቸው። ስለዚህ እንደ አምባሳደር ማለት ያለባቸውን ነው አምባሳደሩ የተናገሩት። እና እስቲ ይሄ እንግዲህ ተቃዋሚ ነን የሚሉ ያላችሁን ልዩነት ሰላማዊ በሆነ መንገድ በውይይት ፍቱ፣ በአመፅ አትፍቱ። ያሉትን ችግሮች በአመፅ መፍታት ሀገሪቷን ወደ በለጠ ደም መፋሰስና ወደ በለጠ እልቂት ነው የሚወስደው የሚል አስተያየት ነው የሰጡት። ችግሩ ግን እሳቸው አንድ ያልተረዱትና ያልተገነዘቡት ነገር አለ። ሰው ወደዚህ ደረጃ የመጣበትን ምክንያትም ይመስለኛል አምባሳደሩ የተረዱት አይመስለኝም። በቅርብ ስለሆነ ደግሞ አምባሳደር የሆኑት ኢትዮጵያ ውስጥ የነበረውን በተለይ ላለፉት 27 30 ዓመታት እንቶ በአብይ አህመድ ስልጣን ከያዘ ጀምሮ ላለፉት 5 6 ዓመታት የሆነውን ነገር ብዙ ግንዛቤ ያላቸው አይመስለኝም። እስቲ ሌላ አምባሳደሩ ያሉትን ደግሞ እናዳምጥ። ተከታተሉ አድማጮች።
To those in Oromia, the OLA, you made a genuine effort to reach a deal at the negotiating table in Dar es Salaam. Don't give up. Make the effort to rebuild trust and seek the peace for which there is overwhelming public support. Too many people are suffering as the fighting continues. To those fighting in Amhara, to those that call themselves the Fano, please know that your rejection of dialogue does not serve you well. As in other parts of Ethiopia, it is innocent civilians who are suffering at the result of the continued fighting and battles. Many in Amhara are passionate that their cause is just. If so, you should make those arguments through dialogue and not violence. To those in Tigray, the TPLF, seeking to resolve outstanding issues such as internally displaced persons' return, I urge an inclusive, orderly, and dignified process that does not involve retaking the territory by force. Your full participation in national dialogue and transitional justice processes will be crucial to peace and stability, not just in your region, but throughout Ethiopia. To those whose responsibility is to govern the entire country, Ethiopia, the government here, the country has far more to gain through peace than on the battlefield. A security-focused approach will not resolve complex political issues. Detaining and harassing those who criticize the government will not resolve those issues that must be addressed. The political dialogue that Ethiopians need could be helped by releasing key political figures. All armed actors are playing a role in driving human suffering, including new population displacements across the country.
Okay፣ ይሄንን ነው እንግዲህ ከሞላ ጎደል የተወሰኑትን ነው ያቀረብኩላችሁ አድማጮቼ፣ ተመልካቾቼ። እና አምባሳደሩ ለህወሓቶችም መልእክት አላቸው። አንደኛ ህወሓቶች በጉልበት መሬት የመውሰድ ሀሳባቸውን እንዲተዉና የደቡብ አፍሪካውን ስምምነት መከበር፣ የደቡብ አፍሪካውን ስምምነት በማክበር ዙሪያ ላይ የድርሻቸውን እንዲያበረክቱ፣ በአገር አቀፍ ደረጃ ደግሞ ለሚኖረው ብሔራዊ እርቅና መግባባት የድርሻቸውን እንዲያበረክቱ ጥሪ አቅርበዋል። በኃይል የሚደረግ ምንም አይነት ነገር መኖር እንደሌለበት ነው ለህወሓቶች መልእክታቸውን ያስተላለፉት። ብዙዎቻችሁ እንደምታውቁት የህወሓት ታጣቂዎች ከብልጽግና መንግስት ጋር በመሆን ራያን በጉልበት እየተቆጣጠሩ እንዳለ፣ አብዛኛውን ራያ እንደተቆጣጠሩ፣ በዛም ደግሞ የቪየትናም የሚመስለውን ቢጫና ቀይ ባንዲራቸውን እየሰቀሉ እንዳለ መረጃዎች ይጠቁማሉ። በኃይል፣ በጉልበት፣ በአሻጥር እዛ አካባቢ ዘለቄታ ያለው ሰላም እንዲመጣ ከማድረግ ይልቅ አካባቢው እንደገና የጦርነት ቀጠና እንዲሆን እያደረጉ ነው እና ያንን የታዘቡ ይመስላል አምባሳደሩ። እና የህወሓቶችን አካሄድ በመንቀፍ ነው ዲፕሎማቲያዊ በጣም ዲፕሎማቲካዊ በሆነ መንገድ ያንን በመንቀፍ ህወሓቶች በኃይል የሚያደርጉትን እንቅስቃሴ፣ በኃይል መሬትን የመውሰድ እንቅስቃሴያቸውን እንዲያቆሙ የመከሩት። ራሱን ኦላ ብሎ የሚጠራውንም ቡድን በታንዛኒያ ከአገዛዙ ጋር የጀመረውን ድርድር እንዲቀጥል፣ በድርድሩ ተስፋ እንዳይቆርጥም አሳስበዋል። እዚህ ጋር አምባሳደሩ ለምን ድርድሩ አልተሳካም፣ ከኦላ ጋር ያለው ድርድር ለምን ውጤት አላመጣም ለሚለው የመንግስትን ለመተቸትና መንግስትን ለመውቀስ እዚህ ጋር አልደፈሩም። ለምን ከአንዴም ሁለትም ጊዜ ድርድሩ የከሸፈበት ምክንያት የብልጽግና መንግስት ድርድሩ እንዲሳካ ስላልፈለገ እንደሆነ እዚህ ጋር ለመጥቀስ አልፈለጉም። ሌላው ራሳቸውን ፋኖ ብለው የሚጠሩ በሚል አምባሳደሩ በተለይ ኦላ ብለው ሲሉ፣ TPLF ብለው ሲሉ፣ ፋኖ ግን ፋኖ አላሉ። ራሳቸውን ፋኖ ብለው የሚጠሩ አነጋገር ነው የተባለው። ፋኖን በዚህ መልኩ ለምን እንደጠሩ አላቅም። የኦሮሞ ነጻነት ሰራዊትን የኦሮሞ ነጻነት ሰራዊት ኦላ ሲሉ፣ TPLF ን TPLF ሲሉ፣ ፋኖን ለምን ፋኖ እንዳላሉ፣ ራሱን ፋኖ ብሎ የሚጠራው ብለው ለምን እንደጠሩ ሊገባኝ አልቻለም። ይሄ በጣም ተሳስቷል። Double standard አድርጌ ነው የማየው። አሜሪካኖች በተለይ ለአማራው ማህበረሰብ ያላቸውን ሁኔታ፣ ያላቸውን ብዥታ የሚያሳይ ነው እና አንዱ ነቀፌታዬም አምባሳደሩ የተናገሩት ነገር ላይ ይሄ ነው። ህወሓትን በሚያዩበት መጠን፣ ኦነግን በሚያዩበት መጠን ለአማራው ማህበረሰብና ለአማራ ማህበረሰብ ጥያቄ እንደ እኩል ክብደት እየሰጡት ያለ አይመስልም። ሌሎቹን በስማቸው ሲጠሩ ፋኖዎችን ግን ራሱን ፋኖ ብሎ የሚጠራው ብለው ነው የጠሩት። ይሄም ስህተት ነው። መንግስት ነኝ የሚለውም በአገር አቀፍ ደረጃ ተኩስ አቁሞ ችግሮችን በኃይልና በጉልበት ለመፍታት ከመሞከር በድርድርና በውይይት እንዲፈታ፣ ያሰራቸውንም የፖለቲካ እስረኞች እንዲለቅ ጠይቀዋል። ይሄም ተገቢ ነው የሚል እምነት ነው ያለኝ እና በዚህ ረገድ አምባሳደሩ የጠየቁትና ያሳሰቡት መልእክት ሊሰማ የሚገባው፣ ሊደመጥ የሚገባ ነው የሚል እምነት ነው ያለኝ። እንግዲህ አምባሳደሩ ንግግር ከሞላ ጎደል ጥሩና አዎንታዊነት በአዎንታዊነት በጥሩና በአዎንታዊነት ሊወሰድ ነው የሚገባው ንግግር ነው ብዬ ባምንም፣ አድማጮቼ፣ ተመልካቾቼ፣ አንዳንድ ግን ከአረዳድ ችግር ይሁን ወይንም ደግሞ ከግንዛቤ እጥረት በተለይም ፋኖችና በአማራ ክልል እየተደረገ ያለውን ጦርነት በተመለከተ ትንሽ የተሳሳተ ነጥቦችን ያስቀመጡ ይመስለኛል እና በዚህ ጉዳይ ላይ አምባሳደር ማሲንጋ ትንሽ የቤት ስራቸውን ቢሰሩ፣ ምናልባትም ደግሞ ሁኔታውን በቅርበት የሚከታተሉ ሰዎችን ጠርተው ያለውን ሁኔታ objectively ትክክለኛውን ሁኔታ እንዲረዱ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ለምሳሌ አንደኛ የታጠቁ ኃይሎች የፖለቲካ ዓላማቸውን በአመፅ መፈጸም የለባቸውም ያሉት ነገር አለ። ይሄ ለህወሓቶች ሊያስኬድ ይችላል፣ ለኦነጎች ሊያስኬድ ይችላል። ነገር ግን የአማራ ማህበረሰብን ግን ይሄ ጥያቄ አይመለከተውም። ህወሓቶችና ኦነጎች ወደ ጦርነት የገቡት በፖለቲካ ጥያቄ ነው። በፖለቲካ ጥያቄ ነው። የስልጣን ጥያቄ ነው። ለስልጣን ብለው ነው ህወሓቶች ጦርነት ውስጥ የገቡት፣ ኦነጎችም ጦርነት ውስጥ የገቡት እና በአማራ ክልል ግን ሲጀመር ህዝብ ያመፀው ለህልውና ብሎ ነው። ሲጀመር የፖለቲካ ጥያቄ ኖሮ ሳይሆን የህልውና ጥያቄ ስላለ ነው። እና ይሄንን አንደኛ መገንዘብ አለባቸው። እና የፖለቲካ ጥያቄን ለማስፈጸም አመፅ አያስፈልግም ያሉት በአማራ ክልል ያለው ይሄ አይደለም። በአማራ ክልል ያለው የፖለቲካ ጥያቄ ሳይሆን ከፖለቲካ ጥያቄ በላይ የህልውና ጥያቄ ነው። ይህንን አምባሳደሩ የተረዱ አይመስለኝም። ሁለተኛ ላለፉት 6 ዓመታት ከአራት ጊዜ በላይ የአማራ ማህበረሰብ በአማራ ክልል በብዙ ከተሞች ሰላማዊ በሆነ መንገድ በአደባባይ ወጥቶ ቅሬታውን፣ ብሶቱን፣ ሀዘኑን ሲገልጽ እንደነበር የሚታወቅ። ይህንንም መለስ ብለው ላለፉት 5 ዓመታት የነበረውን ሁኔታ ቢከታተሉና ቢያጠኑ ጥሩ ነው የሚል እምነት አለኝ። ሰላማዊ በሆነ መንገድ ህዝቡ ድምፁን አሰምቷል። ነገር ግን የህዝቡን ሰላማዊ ጥያቄ፣ የህዝቡን ብሶት የአብይ አህመድ አገዛዝ completely ignore አድርጎት ግድያውንም ጭፍጨፋውንም ህዝቡ የሚጠይቀውንም ነገር ባለመስማቱ እና ከአንዴ አራት ጊዜ አገር አንቀጥቅጥ ከተማ በሙሉ ህዝብ ሁሉ የወጣበት በጎንደር፣ በባህር ዳር፣ በደብረ ብርሃን በሁሉ ቦታ ከፍተኛ ሰልፎች ተደርገዋል። ግን ሁሉንም አገዛዙ ይህ ህዝብ የት ያደርጋል፣ የት ይደርሳል? ዝም ብሎ መጮህ ነው፣ ማልቀስ ነው፣ ብሶት ማሰማት ነው፣ አደባባይ መጥቶ ተቃውሞ ማድረግ ነው፣ የትም አይደርስም በሚል ከፍተኛ ንቀት ምክንያት የህዝቡን ጥያቄና የህዝቡን ብሶት፣ ህዝቡ ሰላማዊ መንገድ ያቀረባቸውን ነገሮች በሙሉ ንቆ በመቅረቱ ነው ይሄ ሁሉ ችግር የተፈጠረው። ስለዚህ አዎ ህዝቡ ሰላማዊ ነው። ሰላማዊ በሆነ መንገድ ያሉትን የፖለቲካ ልዩነቶች ለመፍታት ከአንዴም ብዙ ጊዜ ሰልፍ ወጥቷል። ነገር ግን አልተሰማም። ይህንንም አምባሳደሩ መለስ ብለው ያለፈው 5 ዓመታት የነበረውን ታሪክ፣ የህዝቡን የሰላማዊ ህዝብ የሰላማዊ ሰልፍ የተለያዩ ጥያቄዎች ከግምት ቢያስገቡ ጥሩ ነው ብዬ አስባለሁ። ሶስተኛ፣ የትግራይ ጦርነት የተጀመረው በህወሓት ነው። የኦሮሞ ክልል ጦርነት የተጀመረው በኦነግ ነው ለስልጣን ተብሎ። የአማራ ክልል ጦርነት የተጀመረው ግን በፋኖ አይደለም። ይህም መታወቅ አለበት። ጦርነቱን ሌሎች ስለጀመሩት ነው ህዝብን ለመከላከል፣ ህዝብን ለማዳን ፋኖ ተጠናክሮ ይወጣ። በትግራይና በኦሮሞ ክልል ያለውን ችግር በአማራ ክልል ጋራ ካለው ችግር ጋር በዚህ ሁኔታ አንድ አድርጎ ማስተያየትም በራሱ ተገቢ አይደለም። በኦሮሞ ክልል ኦነግ ነው። እነ ጃልመሮ፣ እኛ ኦነጎች፣ እነ ዳውድ ኢብሳ ለ40 ዓመት ለምናምን የታገልን፣ እነ ትናንትና የመጡት እነ አብይ አህመድ ለምን ስልጣን ይዛሉ በሚል ከስልጣን የተነሳ ነው ኦነግ በወለጋ በጉጂ ጦርነት እያደረገ ያለው። የትግራይም ጦርነት የተነሳው እና ደብረ ጽዮን ከስልጣናቸው ስለተገፉ የስልጣን ጥያቄ ነው። የአማራ ክልል ግን ፋኖ የሚባል እኮ የተጠናከረ ኃይል እኮ ያን ያህል እኮ አልነበረም። በአማራ ክልል ያለው ጦርነት ግን በህዝብ ላይ ጦርነት ስለተከፈተ ነው። ይህንንም አምባሳደሩ እንደው false equivalence እንዳይሆን በሚል ነው አምባሳደሩ በዚህ ጉዳይ ላይ እንደው ልዩነቱንም ቢያጠኑት ጥሩ ነው ብዬ አምናለሁ። አራተኛ፣ ፋኖ መደራደር አልፈልግም አለ ሲሉ የተናገሩትም ነገር ስህተት ነው። ፋኖ በአሁኑ ጊዜ አንድ ወጥ የፖለቲካ ወታደራዊ አመራር ገና የለውም። ስለዚህ የተለያዩ የፋኖ መሪዎች የተለያየ አስተያየት ሊሰጡ ይችላሉ። ያ ማለት ግን እንዳለ ፋኖ ነው ያንን ያለው ማለት አይቻልም። ስለዚህ እዚያም ላይ አምባሳደሩ ትንሽ የተሳሳቱ ይመስለኛል። አምስተኛ፣ በርካታ የፋኖ መሪዎች አሁን ካለው የአብይ አህመድ ብልጽግና አገዛዝ ጋር አዎ አንደራደርም ያሉበት ሁኔታ አለ። ዘመነ ካሴ በይፋ ከአጋንንት ጋር ነው የምንደራደረው ሲል ነው የጠየቀው። አራት ኪሎ ያሉትን basically የአጋንንት ስብስብ አድርጎ ነው የቆጠራቸው። ይህ የዘመነ ካሴ አመለካከት ደግሞ አብዛኛው ማህበረሰብ የሚጋራው አመለካከት ነው የሚል እምነት አለኝ። አማራው ብቻ ሳይሆን ትግሬውም፣ ኦሮሞውም፣ በኢትዮጵያ ውስጥ የሚኖረውም ሁሉ አራት ኪሎ ያሉትን የኦሮሞ ብልጽግናዎችን የአጋንንት ስብስብ፣ አጋንንት የሰፈረባቸው ብሎ ነው የሚያምኑ። እና ይህንን ደግሞ አሜሪካኖች ከግምት አስገብተው እና አምባሳደር ማሲንጋ ከግምት አስገብተው ከሆነ አምባሳደር ፋኖች መደራደር አይፈልጉም ያሉት፣ እዚህ ጋ ሌላ መነሳት ያለበት ነጥብ ፋኖች ከአብይ አህመድ ጋር፣ የፋኖ አንዳንድ መሪዎች ከአብይ አህመድ ጋር አንደራደርም አሉ እንጂ የሀገርን ችግር በዘላቂነት ለመፍታት ከሁሉም ባለድርሻ አካላት ጋር ተቀምጠን አንደራደርም አሉ። ስድስተኛ፣ ፋኖዎች ለድርድር የሚቀርቡት ከማን ጋር ነው? ፋኖች ለድርድር የሚቀርቡት ከማን ጋር ነው? አገዛዙ ጋር ነው? ከፋኖች ጋር መደራደር እፈልጋለሁ የሚለው አገዛዙ ከአገዛዙ ጋር ነው ፋኖች የሚደራደሩት? ከአገዛዙ ጋር ከሆነ ፋኖች የሚደራደሩት አገዛዙ መደራደር እፈልጋለሁ ብሏል፣ ጠይቋል፣ ለድርድር ጥሪ ቀርቧል። እና ፋኖች ለድርድር እንዲቀርቡ፣ ለድርድር እንዲዘጋጁ ለምሳሌ የአፍሪካ ዩኒየንም ይሁን የአውሮፓ ዩኒየንም ይሁን የአፍሪካ የአሜሪካ መንግስትም ይሁን ጥሪ ባላቀረበበት፣ official የሆነ ጥሪ ባላቀረበበት ሁኔታ፣ አንደኛ የፋኖ መሪዎቹ እነማን እንደሆኑ ታውቀው official የሆነ ጥሪ ባልቀረበበት ሁኔታ አምባሳደሩ ፋኖች መደራደር አልፈለጉም ብሎ መናገራቸውን ስለምን አስፈለገ? ይሄም መሰረታዊ ትንሽ አምባሳደሩ የሳቱት ስህተት ነው የሚል እምነት አለኝ። ሰባተኛ፣ አገዛዙ ከፋኖች ጋር መደራደር መፈለጉንስ ምናልባት በውስጥ መስመር መፈለጉ ድንገትና አብይ አህመድ ለአምባሳደሮቹ ከፋኖ ጋር መነጋገር እንፈልጋለን ብለው ካሉ፣ በውስጥ መስመር ችግሮችን ለመፍታት ፍላጎት ካለ አራት ኪሎ ያሉ ባለስልጣናትስ ታማኒነትን እንዴት ይመለከቱታል? ለመደራደር እኮ እኔ አሁን ከሁለት የተጣሉ ኃይሎች ካሉ ለመደራደር እነዚህ ሁለት ኃይሎች እንዲታረቁ ከተፈለገ እነዚህ ሁለት ኃይሎች አንደኛ ያላቸውን ችግር ለመፍታት ቅንነት ሊኖራቸው ይገባል። ሁለቱም በቃ ያለውን ችግር ሰላማዊ በሆነ መንገድ በድርድር ሰጥቶ በመቀበል፣ give and take፣ ሰጥቶ በመቀበል ችግሮቹን ለመፍታት ፍላጎት ሊኖር ይገባል። ያ ፍላጎት አለ ወይ? በእነ አብይ አህመድ በኩል ቅንነት አለ ወይ? በእርግጥስ ሰላምና ድርድር፣ ሰላም፣ ውይይት የሚሉት ጊዜ ለማራዘም፣ ተጨማሪ የድሮን ጥይት ከነ ኩዌት ከነ ካታር ለማግኘት፣ ተጨማሪ ታንክ መሳሪያዎች፣ ጥይቶች ከውጭ ለማስገባት፣ የ IMF የ World Bank ድጋፍ ለማግኘት ብለውስ እንደሆነ እንደራደር እንደራደር የሚለው እንጂ genuinely የህዝብ ችግር ሰላማዊና በውይይት እንዲፈታ ፍላጎት አላቸው ወይ?
ተአማኒነት አላቸው? ይህንን አምባሳደሩ የጠየቁ አይመስለኝም። የእነ አብይ አህመድ ፖለቲካ አድማጮቼ፣ ተመልካቾቼ፣ አንደኛ በውሸት ላይ የተመሰረተ ፖለቲካ፣ ውሸታሞች ናቸው፣ certified liar ኦች ናቸው። ሁለተኛ በክህደት ላይ የተመሰረተ ፖለቲካ ነው የሚያራምዱት። እና አብይ አህመድ ምንድን ናቸው? አድማጮቼ፣ ተመልካቾቼ፣ ከሃዲዎች ናቸው። ከሃዲዎች ናቸው። ከሃዲዎች ናቸው። አንደኛ ፖለቲካቸው በውሸት ላይ የተመሰረተ ነው። ሁለተኛ ከሃዲዎች ናቸው። ኢሳያስ አፈወርቂን ኤርትራውያንን ክደዋል። የለማ team የሚባሉት ለማ መገርሳን፣ ገዱ አንዳርጋቸውን፣ ነፍሳቸውን ይማር ዶክተር አምባቸውን ክደዋል። ማን ነው ደግሞ ደመቀ መኮንንንም ደግሞ በቃ አዋርደው አዋርደው ነው የትም የጣሉት። ከዛ ላይ የብልጽግና ፓርቲ ሊቋቋም ሲል የብልጽግና ፓርቲ ሲቋቋም የዘር ነገር ኢትዮጵያ ውስጥ ይቀራል ተብሎ እነ ዮሐንስ ቧያለውን ክደዋል። ህወሓቶችን በርካታ ጊዜ ክደዋል። እነ ዳውድ ኢብሳን ክደዋል። እነ ጀዋር መሐመድን ክደዋል። ያልካዱት ሰው አለ እንዴ? ስለዚህ የብልጽግና መንግስት በባህሪያቸው ማንነታቸው መለያቸው ምንድነው? ክህደት ነው። ሶስተኛ የብልጽግና መንግስት እና አብይ አህመድ በማስመሰል ላይ የተመሰረተ ፖለቲካ የሚያራምዱ ናቸው። በአንድ በኩል ሰላም ይላሉ፣ በሌላ በኩል ግን ውስጥ ውስጡን ጥፋት ይፈጽማሉ። Double personality ያላቸው ናቸው። አሁን ጨለማ ይሆናሉ፣ ትንሽ ቆይቶ ብርሃን ይመስላሉ። አሁን ጥሩ ነገር ይናገራሉ፣ ትንሽ ቆይቶ ደግሞ መጥፎ ነገር ይናገራሉ። በአማርኛ ፍቅርን ይሰብካሉ፣ በኦሮምኛ አማራ ሊጨፈጭፍ ነው ብለው ጥላቻን ይናገራሉ። እንዲህ አይነት ሰዎች ናቸው። በማስመሰል ላይ የተመሰረተ ፖለቲካን የሚያራምዱ ናቸው። አራተኛ በጥላቻና በጭፍለቃ ላይ የተመሰረተ አባገዳዊ የ16ኛው ክፍለ ዘመንን ፖለቲካ ለማስቀጠል የሚፈልጉ ናቸው። ሌላውን በሙሉ በማጥፋት ሌላውን በሙሉ በመጨፍለቅ የኦሮሞ ለኦሮሞ በኦሮሞ የሆነ ነገር ብቻ እንዲኖር የሚፈልጉ ናቸው። አምስተኛ በዘረፋና በሌብነት ላይ የተመሰረቱ ናቸው። ስለዚህ እነዚህ ሰዎች እንዲህ አይነት ባህሪ ያላቸው ሰዎች በድርድር በውይይት አያምኑ። ድርድርና ውይይትን ጊዜ ለመፍጀት ጊዜ ለመግዛት እንጂ የሚጠቀሙበት genuinely የሀገር ችግር ሰላማዊ በሆነ መንገድ እንዲፈታ የሚፈልጉ አይደለም። Win win የሆነ situation ሁሉም ኢትዮጵያውያንን የሁሉንም ኢትዮጵያውያንን ጥቅም ያስጠበቀ፣ የሁሉም ኢትዮጵያውያንን ፍላጎት ያስጠበቀ፣ ሁሉም ኢትዮጵያውያን የሚከበሩበት፣ ሁሉም ኢትዮጵያውያን በሁሉም ቦታ በሁሉም የሀገሪቷ ክፍል ዘራቸው፣ ሃይማኖታቸው፣ ቋንቋቸው፣ እድሜያቸው፣ ጾታቸው ሳይለይ መውጣት፣ መግባት፣ መስራት፣ መምረጥ፣ መመረጥ የሚችሉበት ሁኔታ እንዲፈጠር አይፈልጉም። ለምን? የፖለቲካ አስተሳሰባቸው የጭፍለቃ አስተሳሰብ፣ የሁሉም መብት የተከበረበት ስርዓት ከተዘረጋ እነሱ ፖለቲካቸው ይሸንፋል። የኦሮሙማ ፖለቲካ ይሸነፋል። ለምን? የኦሮሙማ ፖለቲካ በእኩልነት ላይ የተመሰረተ አይደለም፣ በጭፍለቃ ላይ የተመሰረተ ነው። ስለዚህ ድርድር ሲባሉ ድርድርን እንደ መነሻ የሚያቀርቡት ለምንድን ነው? ጊዜ ለመግዛት እንጂ ሰላምን ለማምጣት በጭራሽ በጭራሽ ፍላጎት የላቸውም። እና እንዲህ አይነት ፍላጎት ከሌላቸው ሰዎች ጋር መደራደር ያዋጣል ወይ ብለው አምባሳደር ማሲንጋ ቢጠይቁ ጥሩ ነው። ከሂትለር ጋር መደራደር ለምን አላስፈለገም ነበር? ያኔ ለምን አላስፈለገም ነበር? አሜሪካኖች አምባሳደሩ የአሜሪካንን ታሪክ በእርስ በርስ ጦርነት በእነ አብርሃም ሊንከን ጊዜ የነበረውን የአሜሪካን ታሪክ ጠቅሰዋል። አምባሳደሩ በአንደኛ በሁለተኛ ዓለም ጦርነት የነበረውን ከጃፓኖች እና ከነ ሂትለር ጋር የነበረውን ጦርነት ጠቅሰዋል። እነዛ ጦርነቶች የተሸነፉት እኮ በጦርነት ነው፣ በድርድር በውይይት በ dialogue አይደለም የተፈቱት። ለምንድን ነው በውይይት በ dialogue ያልተፈቱት? እነ ሂትለር መሸነፍ ስለነበረባቸው ነው። ከነ ሂትለር ጋራ፣ ከናዚዎች ጋራ፣ ከገዳዮች ከጨፍጫፊዎች ጋራ እነሱን ማሸነፍ እንጂ ከነሱ ጋር ቁጭ ብሎ መነጋገር የሚያመጣው ነገር ስለሌለ ነው። ለምን የሁለተኛ ዓለም ጦርነት ከመደረጉ በፊት አድማጮቻችን፣ ተመልካቾቻችን ሂትለርን ለማግባባት ከሂትለር ጋር ችግሮችን ለመፍታት እነ ኔቪል ቻምበርለን እና እነ ኤድዋርድ ዳላዲዬ የሚባሉ የፈረንሳይና የእንግሊዝ ጠቅላይ ሚኒስትሮች ብዙ ጊዜ ከሂትለር ጋር ተነጋግረዋል። አንድ ነገር ይነግራቸውና ይስማማል ከነሱ ጋር። ከዛ ትንሽ ቆይቶ ደግሞ እንደገና ወደ ሌላ ይሄዳል። አንድ ነገር ይስማማና ትንሽ ቆይቶ ወደ ሌላ ነገር ይሄዳል። እንዲህ እያደረገ እያታለለ ንግግርን የበለጠ መሳሪያውን ለማካበት፣ መሳሪያውን ለማምረት፣ የበለጠ ጦሩን ለማጠናከር ተጠቀመበት እንጂ ያመጣው ፋይዳ አለ። መጨረሻ እነ ዊንስተን ቸርችል መጡና ከዚህ ሰውዬ ጋራ መነጋገር አይቻልም፣ ይህንን ሰውዬ የግድ ማሸነፍ አለብን ብለው በዚህ ሰውዬ ላይ ሁሉም ተረባርቦ ይህንን ሰውዬ አስወገዱት። ሂትለር ናዚ ጀርመኒ ተሸነፈ። እና አሁንም እነ አብይ አህመድ ድርድር ውይይት ሲባል አምባሳደር ማሲንጋ እና አብይ አህመድ የአፍሪካ ሂትለሮች መሆናቸውን በዚህ አጋጣሚ ቢያውቁ ደስ ይለኛል። ነገሩን from all direction፣ ከሁሉም angle ቢመረምሩት፣ ኢትዮጵያ ውስጥ ሰላም እንዲመጣ ከተፈለገ፣ አውሮፓ ውስጥ ሂትለርና ሙሶሊኒ ሲወገዱ አንጻራዊ ሰላም እንደመጣ ኢትዮጵያ ውስጥም ሰላም እንዲመጣ ከተፈለገ የኦሮሞ ብልጽግናዎች ከአራት ኪሎ መወገድ አለባቸው። እና ይህንን ነው ለማለት የምፈልገው። እንግዲህ አምባሳደርና አምባሳደሩ በተናገሩት ዙሪያ ላይ ያቀረብኩት ዝግጅት ልዩ ዝግጅት ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።